ስልኬንና የመኪና ቁልፌን ለጠባቂው ሰጥቼ ወደ ውስጥ ገባሁ። ሳሎኑና ደጁ በሰዎች ተሞልቷል። ሁሉም ሰው ለቅሶ የሚደርስ ይመስል አንገቱን አቀርቅሮ ተቀምጧል። የብርቱካናማው የሳሎን ሶፋ ላይ ተቀመጥኩ። የኦኤምኤን የቴሌቪዥን ጣቢያ ባለሙያዎች በሳሎኑ ውስጥ በስራ ተጠምደዋል። ቀጥታ ስርጭት ላይ ሳይሆኑ አይቀርም። ጥቂት እንደቆየው ጠባቂው ወደ ሰገነቱ ወሰደኝና ስደርስ በሰው የተሞላውን ፍራሽ አይቼ ደነገጥኩ። ከፍራሹ ፊት ለፊት ወተት የመሰለ ምንጣፍ ላይ ጃዋር እግሩን አጣጥፎ ቁጭ ብሏል። ጫማዬን አውልቄ ተቀላቀልኳቸው። እንዲህ ባለ ሂደት ወደ ዝነኛ ፖለቲከኛ ጀዋር ሲራጅ መሐመድ ቤት ይዛን እየገባች ያለችው ሴት የአርሲዋ ልጅ ቤተልሔም ታፈሰ ናት። እኔና የኤልቲቪ ምስጢሮቼ በማለት የዛሬ 4 ዓመት ገደማ ባጋራችን ማስታወሻዋ ላይ ይገኛል። ዛሬ ሰሞነኛዎቹን የኦሮሚያ ክልል ሰላማዊ ሰልፎች አስመልክተን ያንን ወደ 100 የሚጠጉ ንጹህ ኢትዮጵያውያን የተገደሉበትንና ጀዋር መሐመድ ተከብቤያለሁ ያለበትን አጋጣሚ ለማስታወስ እዚያው በሰውየው ቤት እንገኛለን። አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ተገኝተንም አንድ ራሱ ባደራጃቸው ጥበቃዎች ወይም ጋርድ በሚባሉ ወጠምሻዎች ይታጀብ የነበረ ተማሪ ሲደበደብ የተመለከትነው እናወጋችኋለን። አሁን በጀዋር ቤት የሆነውን ነገር እንዲህ እናስታውሰው። እንዴት ነህ አልኩት ጀዋርን ካለሁበት ፍራሽ ላይ ወደ እርሱ ተንጠራርቼ። ፈገግ ብሎ ዝም አለኝ። ከመዳፉ ውስጥ የማትለየውን ስልኩን አሁንም አሁንም ይነካካታል። ለመሄድ እያመነታው ሳለ የአገር ሽማግሌዎች ጀዋርንና የኦሮሚያ ክልል ፕሬዝደንትን ለማሸማገል በር ላይ መድረሳቸው ተነገረ። በሕይወቴ ውስጥ ይህን ታሪካዊ ሽምግልና የማየቱን እድል ላለማበላሸትና እንዴት ባለ መንገድ እንደሚካሄድም ለማየት ፈለግሁና እዚያው ቆየው። ጠባቂው እንደሆነ የምገምተው ሰው ደውሎ እነማን በር ላይ እንዳሉ ለጀዋር ይናገር ነበር። አጫሉ አቋረጠውና ሁሉም ስልካቸውን አስቀምጠው ይግቡ አለ። ጀዋርም ይህንኑ አስተላለፈ። ቀጥሎም በደንብ እንዲፈተሹ አሳሰበ። ጀዋርም ይህንኑ ደገመ። እጥፍጥፍ ብዬ ፍራሽ ላይ እንደተቀመጥኩ የማስበው በምን ቀን እዚህ ሁሉ ውስጥ እንደገባሁ ብቻ ነው። ሽማግሌዎቹ ተግተልትለው ወደ ሰገነቱ ወጡ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ ጁነዲን ሳዶና ከፍተኛ የኦሮሞ ባለሀብቶች ነበሩ። ለሁሉም የዝንጅብል ሻይ ተቀዳላቸው። እኔም የተሰጠኝን ሻይ ይዤ ግራ ቀኙን አማትራለሁ። ሽማግሌዎቹ እየተቀባበሉ እነ ጀዋርን መወትወት ያዙ። እባካችሁ ተው፣ አታዋርዱን፣ እባካችሁ ተው ይላሉ ሽማግሌዎቹ እየተቀባበሉ። ጀዋር ስልኩ ላይ ፍጥጥ ብሎ እግሩን እንዳጣመረ በዝምታ ቁጭ ብሏል። እናቱ የገረፈችው ሕፃን መስሎ አኩርፏል። ጀዋር ተናገር እንጂ ይሉታል መላልሰው። ዝም፣ መልስ የለም። ስልኩ ላይ ከሆነ ሰው ጋር በፍጥነት ይጻጻፍ ነበር። እሱን ስልክ ቁጭ አርግ አለችው መኪያ ጨዋ። ጭንቅላቱን ቀና አድርገና ምን አድርግ ነው የምትሉኝ? አናግረን። ምን ብዬ? ቁጭ በሉና ተነጋገሩ። ተመልሶ ስልኩ ላይ አቀረቀረ። ሽማግሌዎቹ እየተቀባበሉ ይናገሩ ነበር። እባካችሁ ተው እንጂ ተው፣ እየሞቱ ያሉት የእኛ ልጆች አይደሉም እንዴ? እኮ እኔ ምን አደረግኩ? ለእነርሱ ነገሯቸው እንጂ በተቀመጥኩበት የመጡት እነርሱ ናቸው። አንተ እሺ በል፣ ለእነርሱ ነግረናል። ዝም አለ። ቀሲስ በላይ መፍትሄ ያሉትን ሐሳብ ሊያቀርቡ ገና ሲጀምሩ እርስዎ ይተው ተብለው ከግራ ከቀኝ ተከለከሉና ጸጥ አሉ። ጃዋር እምር ብሎ ተነሳና ደረጃውን ወረደ። ለትንሽ ጊዜ ጸጥ ተባለና ድርድሩና ንግግሩ ከማን ጋር ነው የሚደረገው አለ አጫሉ በድንገት። ከአቶ ሽመልስ ጋር ቢሮው እየጠበቀው ነው መለሱለት። አብይ ለምን አይመጣም? እንዴት? ሩሲያ ነው እኮ ያለው፣ አገራዊ ጉዳይ ላይ ነው አሉት። ለችግኝ ቢሆን ግን ይመጣል አለ ጮክ ብሎ። ሽማግሌዎቹ ክው ብለው ደነገጡ፣ እኔም ጭምር። ለትንሽ ጊዜ ቤቱ ውስጥ ድንጋጤ የፈጠረው ዝምታ መጣ። ሽማግሌዎቹ ገፍቶ የመጣባቸው ሳቅ ፈንድቶ እንዳይሰማ ሲጨነቁ አየኋቸው። አንዳንዶቹ የአይን ማረፊያ አጥተው ጣሪያና ግድግዳውን ያያሉ። በድንገተኛ የአይን ግጭት ከባዱ ሽምግልና በሳቅ ባህር እንዳይዋጥ ፈርተው ይሆናል። በዚህ የጭንቅ ሰዓት ጀዋር ከደረጃው ብቅ አለ። ከማን ጋር ተማክሮ እንደመጣ አላወቅኩም። ወደ ሰገነቱ ሳይገባ ቀና ብሎ ሽማታ ላይ አናግረዋለሁ የሚል መልስ ሰጠና በዚያው ተመልሶ ወደ ሌላ ክፍል ገባ። ሽማግሌዎቹም እኔም ሰገነቱን ለቀን ወረድን። አጫሉን ስሰናበተው ለምን ግን እንደዚህ አልክ አልኩት። ለራሱ ብዬ ነው፣ ለአብይ ብዬ ነው፣ ትልቅ ችግር እየመጣ ነው አለኝ። በሺህ የሚቆጠሩ ወጣቶች እየተንቀለቀለ የሚታየውን አይናቸውን እንዳፈጠጡ አጥሩን ከበው ቆመዋል። እዚያው ይውላሉ ያድራሉ። ቦሌን አቋርጬ ወደ ስቴዲየም ሳቀና ይቺ ሀገር እየፈረሰች ይሆን እንዴ ብዬ ፈራሁ። የምወዳችሁ የቤታችን ሰዎች፣ እዚህ ላይ ቤቲ ኤልቲቪዋን በዚያው ሰሞን ከወጣው የጌትሽ ማሞ ሳቢው ዘፈን ላይ ቆመን በአደባባይ ሲሰማ ድምፃችን ተዋህዶ እንደኖረ አንድ ላይ ደማችን እንዳልመሰከርን ደርሰን ቀኑ ላይ አይዘልቁም እንዳሉት ላንዘልቅ ነው ወይ የሚሉት ስንኞች ያሉባትን ክፍል ብቻ ሃይማኖቷ ባይፈቅድ እንኳን ለአገር ሲባል እንድታዳምጥ ጋብዣት።
የኔን የራሴን የዚያ ሰሞን ማስታወሻ ልግለጥላችሁ። አዲስ አበባ ዩኒቨርሲቲ 6 ኪሎ ዋናው ግቢ ተወጥሮ ሰነበተ። ድባቡ አስፈሪ ነበር። ዋናው የኦሮሞ ተማሪዎች ጥያቄ የጀዋር ጠባቂዎች ሊነሱብኝ ነው ስላለ ትምህርት ይቋረጥልን የሚል ነበር። እንደኔ ጋዜጠኛ ለመሆን እንጂ ያለ ዕድሜውና ያለ ተሰጥኦ ፖለቲካዊ ተሳትፎ ለማድረግ ዩኒቨርሲቲ ያልገባ ተማሪ ደግሞ በዝምታ ትምህርቱን ቀጠለ። ያችን ውሻ የሚጠየፋት እንጀራም በዝነኛው ልደታ አዳራሽ እየገባን መብላታችንን ቀጠልን። ህዳር 9 ቀን 2012 ዓ.ም በምሳ ሰዓት እኔ የቤታቸው አባወራ ሁልጊዜ እንደማደርገው በተማሪዎች አገላለጽ ካፌ ሰቅያለሁ። ወዲያው ከጓደኛዬ ጋር ቡና ወደሚጠጣበትና የአሁኑ የወሎ ዴሞክራሲያዊ ፓርቲ ፕሬዝደንት አቶ ነጻነት ሲነግድበት ወደማውቀው ቡና ቤታችን ሄድን። እሷን ጋበዝኳት፣ እኔ አልጠጣሁም። ከተወሰኑ ደቂቃዎች በኋላ ተለያየንና እኔ ከሴቶች መኖሪያ ህንፃ ጋር ወደሚተያየው ህንፃችን ገብቼ Adobe Audition ወደ ተባለው ላፕቶፕ ላይ ድምፅ የሚቆራርጥ መተግበሪያ አንድ የተግባር ትምህርታችን ላይ አተኩሬ ቁጭ አልኩ። ጓደኛዬ ደግሞ ከኔ በተቃራኒ አቅጣጫ ወደ ፋይናንስና ቢዝነስ ፋኩሊቲ ግቢ ሄዳ በማህበረሰብ ሬዲዮናችን ውስጥ የምታደርገውን ተሳትፎ ቀጠለች። ካፍታ በኋላ ደወለችልኝ። ሳነሳው ግቢው ሰላም ነው ወይ? ተኩስ አለ ይባላል አለችኝ። እንዳልሰማው ነግሬያት ችላ አልኩት። ካፍታ በኋላ ምድር ቀውጢ ሆነች። ፊት ለፊቴ ጥርት አድርጎ በሚያሳየኝ መስታወት ስመለከት የፌዴራል ፖሊስ መለያ ልብስ የለበሱም የተለመደ የማንኛውም ሰው አለባበስ የለበሱም ሰዎች ተማሪዎችን ያባርራሉ። ዋነኞቹ ተባራሪዎች የኦሮሞ ተማሪዎች ናቸው። ኦብሳ ከኒያ ተባራሪዎች መካከል ዝነኛው ነው። ወንድማችን ኦብሳ በዚያ ሰሞን ጠርብ ጠርብ በሚያካክሉ ጠባቂዎች ወይም ጋርድ በምትሏቸው ፍጥረታት እየታጀበ ሲጓዝ አይቼው አውቃለሁ። ዛሬ ብቻውን ይሮጣል። ፖሊሱ ደረሰበት፣ ደበደበውም። እኔ እንደ አንድ የጋዜጠኝነት ተማሪ ይህንን ትዕይንት ምቹ ቦታ ላይ ሆኜ አሻግሬ እየተመለከትኩ በአእምሮዬ ግድግዳ መዘግባለሁ። ብዙ ልጆች ይሯሯጣሉ። ፊት ለፊቴ ወዳለው የወንድ ተማሪዎች መኖሪያ እየገቡ የሚደበቁ ተማሪዎች በዙም። በመካከል በጣም የምወደው አገሩ ጓጽዮን እንደሆነ ነግሮኝ በፍቅር እስከ መቃብር ላይ የምወዳት መቼት በመሆኗ ስሙን ትቼ ጓጽዮን እያልኩ የምጠራው ደግ ልጅ በፖሊስ ዱላ ተዘረረ። እያየው ተሰነካከለ። ፖሊሶች ሁሉንም በየመኝታ ክፍሉ እየሮጠ የገባ ተማሪ መንጥረው ማውጣት እንዳለባቸው አመኑ። አንዱ ፖሊስ እኔ ወዳለሁበት መኝታ ክፍል መጥቶ በማንኳኳት እንድወጣ ነገረኝ። ችላ ብየው ላፕቶፔን መነካካት ቀጠልኩ። ከተወሰኑ ደቂቃዎች በኋላ ደግሞ አንኳኳው። ጸጥ አልኩት። በጣም ተንኳኳ። ጸጥ አልኩኝ። ከተወሰኑ እርግጫዎች በኋላ በሩን ሰብረውት ገቡ። ጠፈጠፉኝ። በግምት አምስት ይሆናሉ። አንደኛው ምን ሆነ ነው የማትከፍት ሲለኝ ስራ ይዤ አልኩት። አገር እየፈረሰች አንተ ስራ ትላለህ አለኝ። ጠፈጠፈኝም። ውጣ ተባልኩ። ላፕቶፔን ለያዘው ስለ አሁንም አገር እየፈረሰች ላፕቶፕ ገለመሌ ትላለህ ብሎ ደቃኝ። ላፕቶፔን ትቼው ልወጣ ስል ከጓደኞቹ አንዱ ያዘው ብሎ ጮኸብኝ። ተባብረው ሊደቁሱኝ ሲሉ ልባዊ ልመና ለመንኳቸው። ላፕቶፔን ታቅፌ ወደ ገነተ ልዑል ቤተ መንግስት ፊት ለፊት ተነዳሁ። እዚያ ምድረ ተማሪ ተከማችታለች። ፊት ለፊታችን የሚወረውርባቸውን ነገር የሚከላከል ልብስ ያጠለቁ ፖሊሶችና የዩኒቨርሲቲው ፕሬዝደንት ጣሰው ወልደሃና ይታዩኛል። መካከሩን ተለያየንም። የዚህ ሁሉ ብጥብጥ ምክንያት የኦሮሞ ተማሪዎች ምሳው ተመርዞ ስለሚሆን አንበላም በማለታቸው መሆኑን ሰማሁ። ከዚህ ሁሉ የከፋው ግን በመላ ኢትዮጵያ በተለይ በኦሮሚያ ክልል ንጹህ ኢትዮጵያውያን ሲገደሉ መዋላቸው ነበር። እንዲህ ያለው ፍጥጫ መነሻው ከሳምንታት ቀደም ይላል። ጠቅላይ ሚኒስትር አብይን አንድ ወደፊት ስንሄድ ሁለት ወደ ኋላ የሚመልሱንን ኃይሎች ማስቆም ይገባል ያስባላቸው የንጹሐን ግድያ ገና በጥቅምት ወር 2012 ዓ.ም ተፈጽሟል። ጠቅላይ ሚኒስትር አብይ አህመድ በዚያን ጊዜ መግለጫቸው በሰሞኑ በተከሰተው ግጭት የ86 ሰዎች አልፏል ያሉ ሲሆን ከሟቾቹ መካከል 82 ወንድ፣ አራት ሴቶች መሆናቸውንም አስታውቋል። በብሔር ደግሞ 50 ኦሮሞ፣ 20 አማራ፣ 8 ጋሞ፣ 2 ስልጤ፣ 1 ጉራጌ፣ 2 ሀዲያ እንዲሁም አንድ አርጎባ ሲሆኑ የአንዱ ሟች ብሔር እንዳልታወቀም አስታውቋል። በሃይማኖት ደግሞ ከሟቾች መካከል 40 ክርስቲያን ሲሆኑ 34 ሙስሊምና 12 የሌላ እምነት ተከታዮች መሆናቸውንም ነው ጠቅላይ ሚኒስትር አብይ ያስታወቁት። ከሟቾቹ መካከል 76 ሰዎች በእርስ በርስ ግጭት፣ 10 ሰዎች ደግሞ በጸጥታ ኃይሎች ሕይወታቸው ማለፉንም ገልጸዋል። ጠቅላይ ሚኒስትር አብይ በመግለጫቸው ይህ ክፉ ክስተት በኢትዮጵያ የግጭት እሳት ሲነሳ አንዱን ክፍል አቃጥሎ ሌላውን አሙቆ የሚያልፍ እንዳልሆነ ያሳየ ነው ብለዋል። መንግስት የፖለቲካና የዲሞክራሲ ምህዳሩን ለማስፋት በማሰብ ሆደ ሰፊነቱን አብዝቶ ሲያስታምም ከርሟልም ሲሉ ተደምጧል። ከኃይልና ጉልበት ይልቅም ትምህርትና ምክክር ይሻላል ብሎ መታገሱን ያነሱት ጠቅላይ ሚኒስትር አብይ ትዕግስቱ ፍርሃት፣ ማስታመሙ ድካም የመሰላቸው ካሉ ግን ተሳስተዋል ሲሉም አክለዋል። አንዳንዶቹ እንዲማሩ ተብሎ ሰፊ ልብና ትከሻ ሲሰጣቸው አጋጣሚን ሳይጠቀሙበት ቀርተው የዜጎች ሕይወት ለአደጋ የሚጋለጥበት ምክንያት መፈጠሩንም አንስተዋል። መንግስት የዜጎችና የተቋማትን ደህንነት ለመጠበቅ የአገሪቱ ሕግ ባስቀመጠው መሰረት እንደሚሰራም አስታውቋል። በአንድ በኩል የፖለቲካውና የዴሞክራሲውን ምህዳር ለማስፋት፣ በሌላ በኩል ደግሞ ፍርሃትና የሕግ የበላይነትን ለማረጋገጥ እንደሚሰራም አክለዋል። ያለፉትን ስህተቶች ለማረም እየሰራን፣ በሌላ በኩል ደግሞ ሰላምና ደህንነትን ለማረጋገጥ ሕጋዊና ተመጣጣኝ እርምጃ እንወስዳለን ያሉት ጠቅላይ ሚኒስትር አብይ፣ በዚህ አግባብም አልሚ ሁሉ ስራውን፣ አጥፊ ሁሉ ደግሞ በጥፋቱ ልክ ተጠያቂ እየሆነ እንደሚሄድም አስታውቋል። የሃይማኖት አባቶች፣ የጎሳ መሪዎች፣ የፖለቲካ ልሂቃን፣ የአገር ሽማግሌዎች፣ እናቶች፣ ወጣቶችና ሌሎች የህብረተሰብ ክፍሎች መንግስት የሀገሪቱን ሰላም፣ ደህንነትና አንድነት ለማስጠበቅ ሲል ህግና ስርዓትን እንዲያስከብር ደጋግመው መጠየቃቸውን በማንሳት ጥያቄያቸው ተገቢ መሆኑንና መንግስትም ህግ የሚፈቅድለትን ሁሉ ለማድረግ አቅምም ዝግጁነትም ብቃትም እንዳለው ያኔም ተናግረዋል። የጸጥታ አካላትም የሀገርን ሰላም፣ ደህንነት፣ የህዝቦችን አብሮ መኖርና አንድነት፣ የተቋማትና ኢንዱስትሪዎችን ደህንነት በህግ አግባብ የመጠበቅ ግዴታቸው እንዲወጡ ጠቅላይ ሚኒስትር አብይ በጊዜው አሳስበዋል። የፍትህ አካላትም ለአጥፊዎች ትምህርት፣ ለተጎጂዎች ካሳ የሚሆን የተፋጠነ ፍትህ በማስፈን ፍትህን እንዲያረጋግጡ ጥሪ ሲያቀርቡ ተደምጧል። ዋልታ ረገጥ የብሔርና የእምነት ጫፍ ላይ ቆመው ችግሮችን የሚያባብሱ ወገኖችም አስተያየቶቻቸውና መልእክቶቻቸው ተጨማሪ እልቂትና ጥፋት ከሚያመጣ ማናቸውም ተግባር እንዲቆጠቡም አሳስቧል። ጠቅላይ ሚኒስትር አብይ ነገሩን ሁሉ በስሜትና በወገንተኝነት መለኪያ ብቻ ሳንመለከት ከስሜት በላይ ሆነን የተጋረጠብንን አደጋ በብልሃት መቀልበስ እንድንችል የዘወትር ትብብራችሁ እንዳይለየን እጠይቃለሁ ብለዋል። እንዲያ ብለው በቀናት ልዩነት ከላይ ያወጋኋችሁ አሳዛኝ ታሪክ ተፈጠረ። በዓመቱ የሰሜን ኢትዮጵያው ጦርነት ፈነዳ። ዝግጅቴን የሰሜን ኢትዮጵያው ጦርነት ሲፈነዳ በያዝኩት ማስታወሻ ልደምድመው። ጥቅምት 24 ቀን 2013 ዓ.ም ለኢትዮጵያውያን በአጠቃላይ ዕለቱ ማክሰኞ፣ ወሩ በጥቅምት አንድ አጥንት የሚሉለት ቀኑ ከቅርብ ዓመታት ወዲህ ልዩ ነገሮች በሚያስተናግዱበት ቁጥር የሚጠራ ነው። በዚህ የቀን ቁጥር መጋቢት 4 ቀን 2003 ዓ.ም የዚያን ጊዜው መራሄ መንግስት መለስ ዜናዊ መሐንዲሱም እኛው የገንዘብ ምንጩም እኛው ያሉለት ታላቁ የህዳሴ ግድብ የመሰረት ድንጋይ ጉባ በምትሰኝ በረሃ ቀይ ተጥሏል። ይህ ቀን ለአዲሱ ትውልድ ልዩነትን ማስመስከሩን ቀጥሏል። መጋቢት 4 ቀን 2010 ዓ.ም ነጋ። የዚያን ዕለቱ ሰኞ አንድ ስሙ የማይታወቅ መልከ መልካም ጎልማሳ አንደበተ ርቱዕ ሰው በኢትዮጵያ ሕዝብ ተወካዮች ምክር ቤት መድረክ ላይ አስተናገደ። መራሄ መንግስት አብይ አህመድ የአብዛኞቹን ኢትዮጵያውያን ልብ በአማላይ ቃላት አቅልጦ የአራት ኪሎ ጌታ የሆነው በ24 ቁጥር በተለካች ቀን ነበር። መራሄ መንግስት አብይ አህመድ የነገሱባት 24ኛ ቁጥር ለሶስተኛ ዓመቷ 5 ወር ሲቀራት ቁጥሯ ሳትቀየር በወርሃ ጥቅምት በዕለተ ማክሰኞ የአገር መደፈር መርዶ ይዛ ከቻለች። የኢትዮጵያ ኦርቶዶክስ ክርስትና አማኞች አቡነ ተክለ ሃይማኖት ለሚሰኙ ቅዱስ አባት መታሰቢያነት የለገሷት ቁጥር በዚያ ጸደይ ምሽቷ የሞት ድግስ ነበረባት። አብይ እንደ ወጣት የስፖርት ሰው ዚፖ የተዘጋ ዘናጭ ግን ጥቁር ሻማ ጃኬት ለብሰው በሌሊት የአገሪቱ መንግስት አፍ በሆነው ትዕይንተ መስኮት ወይም ቴሌቪዥን መግለጫ ከመስጠታቸው በፊት የዚህን ጣቢያ የማታ 1 ሰዓት ዜና ባንክሮ ለተመለከተ ኢትዮጵያዊ ጦርነት አይቀሬ መሆኑ ይገለጥለት ነበር። ግን የሞት ወሬ፣ የጦርነት ፉከራና ቀረርቶ የሰርክ ዜና የሆነበት ሰሞን ስለነበረ ማንም ብዙም አልጠረጠረም። ምክር ቤቱ ግን በዕለቱ ተሰብስቧል። ህወሓትና መንግስት ኦነግ ሸኔ የሚለው ቡድን በአሸባሪነት እንዲፈረጁ በጥብቅ አሳስቧል። እኒህ በምስሉ ላይ የምትመለከቷቸው እናት ከደግ ፊታቸው የለቅሶ እንባ ሲፈስ ኢቲቪ አሳይቷል። የ32 አማራ ኢትዮጵያውያን በምዕራብ ወለጋ ጉሊሶ መሞት ሰውነት የሚገዳቸውን አበሳጭቷል። እንደ ድምፃዊ ወርቁ ሞላ ያሉት ደግሞ በዚህ ምሽት ኢቲቪ ላይ ብቅ ብለው እግርህ ላይ ያያትን ጉንዳን ካላስወገድካት ወይም እርምጃ ካልወሰድክ ጭንቅላት ላይ ወጥታ ትነግስሃለች የምትል ከሰዓታት በኋላ እውን የምትሆን ትንቢት አይሏት ትንበያ ሰጥተዋል። ጥቅምት 24 ቀን ማታ ሲተላለፍ በነበረው የኢትዮጵያ ቴሌቪዥን ዜና ላይ በዚያው ሰሞን ስለተገደሉት አማሮች የሚሰማ ምሬት ከሕዝብ ተወካዮች ምክር ቤት ይሰማል። ይህች በቤታችን ግድግዳ ላይ የምናያቸው ተወካይ እናት እንባቸውን መቆጣጠር አቃታቸው። መቼ ራቴን ከበላሁ፣ ደጄን ከዘጋሁ፣ ሰላሜን ካገኘሁ ምን እፈልጋለሁ ለሚለው ኢትዮጵያዊ እራቱን መብላቱን ደጁንም መዝጋቱን እርግጠኛ ባንሆንም ሰላሙን ማጣቱን ግን ጠቅላዩ ሰበር የዘወትር ዜናው በሆነበት ብሔራዊ ጣቢያቸው ቀርበው አረዱት። ሰሜን እዝ እሳቸው ከሃዲው ባሉት ኃይል ዛሬ መመታቱን ተናገሩ። ጥቁር ምሽት ነበር፣ ጨለማው በጥፍ የጨለመበት። አብይ አህመድ በኢትዮጵያ ቴሌቪዥን ቀርበው ሰሜን እዝ መደፈሩን ተናገሩ። ቀፋፊ ገጠመኝ ነበር። መንግስታቸው ትዕግስት እንዳበዛ ሲተቹ ነበር። እሳቸው ግን ለምጣዱ ሲባል አይጧ ትለፍ የምትሰኘውን የተጋሮች አባባል ጠቅሰው ለሕዝቡ ደህንነት ሲሉ ባይጥ የመሰሉትን ህወሓት መታገሳቸውን ለማሳመን ሞከሩ። ከዚያ በኋላ የሆነውን በተቀሩት ጊዜያት እንጨዋወታለን። ሰላም ለኢትዮጵያና ኢትዮጵያውያን። ሰናይ ጊዜም።